እና የእምቢተኝነት የትግል ጥሪ። የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱ ብቻ የበላይነት አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህንን የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም አገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚወሰድብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታም ነው። ከዚህ በሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነትን መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎችን መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ቦታዎችን ማጥናትና በመረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን መከተል፣ ጉዳትን፣ ስህተትን መቀነስ፣ ራስን በተናጥል በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። ስድስተኛ፣ ምንጊዜም በእቅድ ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወስዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ መዝነቢያ ተቋማት እና የእነኝህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወስዱት እርምጃዎች ተጨባጭ ውጤት ማምጣት በሚችሉበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10ኛ፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ ሆለታ፣ ዓለም ጤና፣ ሰበታ፣ ወሊሶ፣ ጅማ፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳሽን፣ ተርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ ዱካም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ አዳማ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐረማያ፣ ሐረር፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ደሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ጋምቤላ፣ ወልቂጤ፣ ቱሉ ቦሎ፣ ሙገር፣ ጊንጪ፣ በደሌ፣ ነቀምት፣ ባሌ ሮቤ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ ሲርጣ፣ መካነ ሰላም፣ ሸበል በረታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ መቱ፣ ጎሬ፣ ቡሬ፣ ያዬ፣ ጮራ፣ ሻምቡ፣ ባኮ፣ ቱሉ ቦሎ ወዘተ በመሳሰሉት የክልል ከተሞች ህዝባዊ አመፅና እምቢተኝነትን በማቀጣጠል ለትግላችን ፍጥነት የበኩላችንን በማድረግ ትግሉ የታሰበበት ዓላማ ላይ ማድረስ። የዲያስፖራው ተግባርና ኃላፊነት፦ ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2፣ አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3፣ ሊቀ ሰይጣን ወያኔ በሚጠቀምባቸው ባንኮች ገንዘብ ባለመላክ ተጽዕኖ መፍጠር። 4፣ ከኢትዮጵያ ከወገኖቻችን ጉሮሮ የተቀማ ኤክስፖርት ከሚደረገው እንጀራና ሌሎች ተያያዥ ነገሮች አለመግዛት። 5፣ ማንኛውንም የህዝባዊ አመፅ የጽሁፍ መልእክት የያዘ ወረቀቶች post በማድረግና share በማድረግ ትግሉን ማቀጣጠል። ውድ እናት ሀገር ወይንም ሞት። በእኛ በኩል በሊቀ ሰይጣን ወያኔ በእናት ሀገራችን የሰካውን ሳንጃ ነቅለን ሰባብረን እስከምንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ይብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው እና ስውሩ ኮድ።
Okay፣ ትላንትና የወጣ ዘፈን ልጋብዛችሁ። የሀኒሻና የሻምበል በላይነህ ነው ይሄ ዘፈን። በኦሮምኛና በአማርኛ የተዘፈነው። ሀኒሻ ሰለሞን ጉራግኛ ሁላ ጨምራበታለች። በጣም ደስ የሚል ዘፈን ነው። በእርግጠኝነት ትወዱታላችሁ። አዲስ ዘፈን ነው የወጣው። እንኳን ደስ አላችሁ። እንግዲህ ይሄ የሚገርም ዘፈን ነው የወጣው። ዘፈኑ ስትሰሙት ነው የምትወዱት የበለጠ። እና ሀኒሻ ሰለሞን፣ አርቲስት ሻምበል በላይነህና አርቲስት ሀኒሻ ሰለሞን ትላንትና ማታ የተለቀቀ ነው። ስሙት።
በባልቻ አባነፍሶ ወገኔ እየኮራ፣ ወገኔ እየኮራ፣ በአንበሳው አብቹ አገር እያሰራ፣ አገር እያሰራ ይኖራል ኦሮሞ ከወገኑ ጋራ፣ ይኖራል ኦሮሞ ከወገኑ ጋራ።
በላይ ዘለቀ በሩማ በራ በሩማ በራ ሴናሲ ካሳ አባ tokkummaa መይሳው ካሳ
እያመሰገናችሁ አርቲስት ሰለሞንና አርቲስት ሀኒሻ ሰለሞንና ሻምበል በላይነህን እያመሰገናችሁ ወገኖቼ።
Gargariin boonu. Dargaggoon haftan qeerroo koo wajjin kaa qabsoodhaaf teessee waan rajin farri tokkummaa. Inni saba koo allayyaa seenaa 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 seenaa.
የኦሮሞ ልጅ ልበ ቆፍጣናው አለ በደሞን አብቹ ጀግናው ጀግናው ኦሮሞ ከአማራው ጋራ ቆርጦ ተነሳ ታሪክ ሊሰራ ሁለቱን ህዝቦች ሲጥር ሊያቃቅር አንዱ ነው ቆሞ በጥንቱ ፍቅር አቡነ ጴጥሮስ የሰላሌው ለእናት ኢትዮጵያ የተሰዋው ለኢትዮጵያ አንድነት የተሰዋው ለእናት ኢትዮጵያ የተሰዋው ጃጋማ ኬሎ አብዲሳ አጋ ለሀገር አንድነት ከፍለዋል ዋጋ ለሰንደቅ ዓላማው ለባንዲራችን ታሪክ ሰርተዋል ለሀገራችን ታሪክ ሰርተዋል ለሀገራችን። አቤት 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 አቤት።
እባክህ ወገኔ አትደውል በዚህ ሰዓት፣ block መደረግ ካልፈለግ በስተቀር።
Seenaan Teediroos Kaasaa tasandaa gatamu tasandaa gatamu Balaayi Zallaqa gotaa'ee rookamu gotaa'ee rookamu ulfinaaf jaalalaan gootummaan guutame gootummaan guutame jiraata Amaarri hundumaa firoome jiraata sabni koo hundumaa firoome.
በባልቻ አባነፍሶ ወገኔ እያኮራ ወገኔ እያኮራ በአንበሳው አብቹ አገሬ ያሰራ አገሬ ያሰራ ይኖራል ኦሮሞ ከወገኑ ጋር ይኖራል ኦሮሞ ከወገኑ ጋር።
Goototaan faarsa sirbee weeddise Abbichuu kormee kan biyya boonse Umar Simatir maqaa isaa kaase Jaagamaa Keelloo leenca dammaqse dargaggoo biyya kaa dammaqa karaa tokkummaa daandii nuu saaqa karaa tokkummaa daandii nuu saaqa karaa tokkummaa daandii nuu saaqa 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 saaqa.
ያብቹ ልጅ ነኝ የፈረሰኛው የአገሩን ግዛት ሰምቶ የማይተኛው እኔ ወዳለው ጀግና ሲወሳ ኡመር ስመጥር ወገን አንበሳ የአገሬ ወጣት ተነሳ ንቃ ካራቶኩማ ዳንዲኑ ሰቃ ካራቶኩማ ዳንዲኑ ሰቃ ካራቶኩማ ዳንዲኑ ሰቃ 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 ሰቃ።
የምርቃቱ ቃሉ ያረካል ኦሮሞ አማራው ፍቅሩ ያስመካል። በእኛ መስማማት በእኛ መፋቀር አገረ ገዢው ብቻውን ሲቀር አይዞሽ ኢትዮጵያ አይዞሽ ሀገሬ ሁሉም ልጆችሽ አንድ ሆኖ ዛሬ አይዞሽ ማማ አይዞሽ ሀገሬ ሁሉም ልጆችሽ አንድ ሆኖ ዛሬ አይዞሽ እናቴ አይዞሽ ሀገሬ አይዞሽ ኢትዮጵያ አይዞሽ ሀገሬ ሁሉም ልጆችሽ አንድ ሆኖ ዛሬ አይዞሽ ኢትዮጵያ አይዞሽ ሀገሬ ሁሉም ልጆችሽ አንድ ሆኖ ዛሬ አይዞሽ ኢትዮጵያ አይዞሽ ሀገሬ ሁሉም ልጆችሽ አንድ ሆኖ ዛሬ።
Okay፣ አርቲስት ሀኒሻ ሰለሞን፣ አርቲስት ሻምበል በላይነህ በጣም እናመሰግናለን። በጣም ልብ የሚነካ ሙዚቃ ነው ያቀረባችሁት። ትላንትና ማታ ነው የለቀቃችሁት። በጣም እናመሰግናለን። ክብር ይገባችኋል። ክብር ለሚገባ ክብር እንስጥ ወገኖች፣ አንዴ ክብርን ለሚገባ ክብር እንስጥ። ልናመሰግናቸው ይገባል። በነገራችን ላይ ዛሬ መስፍኔ surprise የሚያደርገን guest አለ። ሌላ አንድ surprise የሚያደርገን አለ። መስፍኔ ጋር ሆኖ አንድ ላይ live ቪዲዮ ላይ ገብቶ ያስተላልፋሉ አሉ። መኮንንም አለ ዛሬ።
መኮንንም አለ። መኮንንም ገብቶ ዛሬ surprise የሚያደርጋችሁ ነገር ይኖራል። መኮንንም አለ ዛሬ። ይሄንን ነው የምላችሁ። እንግዲህ ዛሬ ሁለት surprise አላችሁ። መኮንን ምንድን ነው ይዘው የሚመጣው? እናንተ ማለት ምንድን ነው? መኮንን ምን surprise አለው? ለኛ ምን surprise አለው? ራስን የመከላከል ላይ surprise ነገር ይዞ ሊመጣል መኮንን ማለት ነው። መስፍኔ ምን surprise አለው? ማንን የትኛውን አርቲስት ይዞ ነው የሚመጣው ዛሬ? የትኛውን አርቲስት ይዞ ነው ዛሬ live ላይ ብቅ የሚለው? መስፍኔም surprise አለው። ስለዚህ ሁለት surprise አለ። ሁለት surprise ኣችሁ እንዳለ surprise አድርጉትና ምንድነው የሚመጣው እሱ በኋላ ላይ እንትን ትላላችሁ። ወደ ርዕሳችን ንግባ እስቲ። ቀጥታ ወደ ርዕሳችን እንደገባን ዛሬ ሰዓት ቶሎ ላንፈጀ እንችላለን። ምክንያቱም መኮንን የሚጠቀመው ሰዓት ይኖራል። ዛሬ እነ መስፍኔም የሚጠቀሙ ሰዓት ይኖራሉ። እስቲ እነ መስፍኔን አንዴ ከመግባታችን በፊት እነ መስፍኔ መዘጋጀታቸው ልደውልና እንትን ልበል። ከዛ ሰዓት ላልወስድባቸው ይችላሉ። እነሱ ናቸው ዛሬ ሰዓት አብዛኛውን የሚወስዱት፣ የህዝብ አስተያየት ስላለ እነሱ ናቸው የሚወስዱት። እስቲ መጀመሪያ ሞኬ ጋር እንደውል። ሞኬ አለህ እንዴ? ሞኬ አለ እዚህ ላይ? አንዴ ከእንትን ከማለቴ በፊት ልደውል እስቲ መስፍኔ ጋር፣ መስፍን ሁሉ ለሁለቱም ጋር ልደውልና ከዛ በኋላ መዘጋጀታቸው ልደውልላቸው። ከዛ ወደ ርዕሳችን እንገባለን ማለት ነው። ሞኬ እየሰማን ከሆነ እዚህ ላይ ካለ ሞኬ አለው በለኝ፣ አለ ካለህ ማለት ነው። መስፍኔ ካላችሁ አለው በሉኝ ሁለታችሁ። ከዛ በኋላ እኔ ወደ ርዕስ ልግባና የእናንተ ሰዓት እንትን ቆጥብላችኋለሁ። Yes፣ ሞኬ አለ ማለት ነው። ሞኬ ሰምተሃል? Okay፣ ሞኬ አለ ማለት ነው። እስቲ መስፍኔ እዚህ ጋር ስልክ ቢያነሳ መስፍኔ። Okay፣ መስፍኔ እንግዲህ ስልኩ ኦንላይን ላይ አይደለም ማለት ነው። እንደገባ እንትን ይላል። እንትን ሞኬ ያው surprise ን ይዘህ ተቀመጥላቸው። ይሄንን ነው የምንለው። Okay፣ እኛ ወደ ርዕሳችን እንገባለን። መስፍኔ እዚህ ጋር እንትን ስልክ እንትን እያለ ነው። ስለዚህ የሞኬ ያው መካከላችሁ ነው ያለው surprise አለ። የሞኬ surprise ያው አለ ተጠገባችሁ። ምን ይዞብህ ነው መጣው? እንዴት አድርገህ ነው የምትከላከለው? ከራስህ ከመሞት ወደ ጥቃት ነው የምንሄደው። ከዚህ በኋላ ራስህ መከላከል፣ ራስህ መከላከል እና በጣም ብዙ ነገር surprise አለ። ይሄንን ነው የምለው። እስቲ hello hello።
Hello ትግሌ። አቤት አቤት። አሁን ደሳለኝም pick እያደረኩኝ ወደ መስፍን ጋር እየሄድኩ ነው። ከአንድ ሰዓት በኋላ ምናምን ምናምን ነገር እንትን ማድረግ ትችላለህ።
Okay፣ ከአንድ ሰዓት በኋላ፣ okay፣ በቃ ከአንድ ሰዓት በኋላ አንድ ላይ ተገናኙ። መስፍኔ ቤት ተገናኙ። Okay።
አዎ፣ በቃ መስፍን ጋር እየሄድኩ ነው። አዎ፣ ደሳለኝም pick እያደረኩት ነው። በቃ።
ደሳለኝ፣ okay፣ እሺ። ሆብዬ ይኸውልህ ልንገራችሁ፣ በቃ surprise ኡ ላፈንዳላችሁ። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል። ደሳለኝ ደሳለኝ አለልህ ዛሬ ማለት ነው። ሆብዬ እመጣለሁ ያለው ደሳለኝ አንድ ላይ ሆኖ ከመስፍኔ ጋር ይመጣል ላይ ቪዲዮ ላይ surprise ይሄ ነው ማለት ነው። ስለዚህ አንድ ላይ እየተገናኙ ነው። አሁን ወደዛ እየሄዱ ነው። ከአንድ ሰዓት በኋላ የነሱ አየር ሰዓት ይሆናል ማለት ነው። ሞኬ በአጭሩ surprise አድርገናል። ምን ማድረግ አለብህ? ምን መሆን አለብህ? ያንን በአጭሩ ሌላ surprise ነገር ነው የሚያሳይ፣ surprise ኡን ታያለህ ማለት ነው። ስለዚህ ከዚህ በኋላ ህዝባዊ አመፅ ስናደርግ ራሳችንን የምንከላከልበት መንገድም እየፈጠርን ነው መሄድ አለብን። ወደ ተግባር እየሄድን ነው መሄድ አለብን። ከዚህ በኋላ ዝም ብለን መሞት የለም። ከዚህ በኋላ ይሄንን ነው የምንለው። እስቲ የመጀመሪያ ርዕሳችን እንግዲህ ዛሬ በኦሮሚያ መጀመሪያ እኛ በአመፃችን ላይ እኛ የራሳ መጀመሪያ የምናስቀድመው ግፍ የወለደው ትውልድ መጀመሪያ ህዝባዊ አመፁን ነው የሚያስቀድመው። ገባ? መጀመሪያ ጠዋት ላይ ህዝባዊ አመፅ ተቀጣጥሏል። ህዝባዊ አመፅ ማዕበል ይኸውልህ፣ ማዕበልን ያምናወጠ ህዝባዊ አመፅ ተለዋውጠዋል። ያው post አድርጌላችኋለሁ፣ ቪዲዮ post አድርጌላችኋለሁ። ከኔ እዚህ ላይ ያልገባችሁ page ላይ ገብታችሁ ቪዲዮ ማየት ትችላላችሁ። እንደውም ዛሬ down down ወያኔ ሁላ down down ወያኔ፣ እኛ ወያኔ አይገዛንም፣ ወያኔ አንፈልግም የሚል ይሄንን ነበር። እንግዲህ ትላንትና አንዳንዶቻችሁ ህዝባዊ አመፁ ከቀጠለ አዎ እውነትም ቄሮ ምናምን የምትላችሁ ያው ምንድን ነው መልስ የላችሁ። እንግዲህ ቄሮ ፋኖ የሚባለው መልስ የላችሁ ማለት ነው። ስለዚህ ያው የቤት ስራውን ሰጥቻችኋለሁ ማለት ነው። ስለዚህ እናንተም ያው ብብታችሁ ስር የቤት ስራውን እንደ ጫት ብብታችሁ ስር ያዙት እንደ ተቀመጡ። ይሄንን ነው የምለው። ህዝባዊ አመፅ የተጀመረው ትላንትና ጅማ ላይ ነው። ዛሬም ጠዋት ማለት ጅማ ላይ ነው የተጀመረው። ጅማ ላይ ተቀጣቀጠለ። ጅማ ላይ እየተቀጣጠለ ምን እያለ ከዛ በኋላ ወዴት ገባ? መቱ ገባ። ያው post ኤን ማየት ትችላላችሁ ከታች ጀምሬ ስንት ሰዓት ላይ መቱ ገባ፣ ከመቱ በደሌ ገባ እያለ ኢሉባቦርን ሙሉ በሙሉ ሸፈነ ማለት ነው። ኢሉባቦርን ሙሉ በሙሉ ሸፈነ። ከኢሉባቦር ተነሳ ወሊሶ ገባ። ወሊሶም እንዳለ ሙሉ በሙሉ ወሊሶም ተሸፈነ። ከዛ በኋላ መላውን አዲስ አበባ ዙሪያ ሙሉ በሙሉ ሸፈነው። ቡራዩ ከእንደገና ማቃጠል ጀመረ። ሙሉ በሙሉ በቃ ወደ action፣ ወደ እርምጃ ማቃጠል። ያው እሱንም የተናገርኩት የምናገረውን ስንት ሰዓት ነው post ያደረገው ቶሎሳ ብለህ ቶሎሳ ስንት ሰዓት ነው post ያደረገ? ከጥዋቱ 2 ሰዓት ከይኸውልህ 8 ሰዓት 2 ሰዓት ነው በእነሱ በኢትዮጵያ ሰዓት 2 ሰዓት ላይ በዛ ሰዓት ላይ post ያደረጉት። ያንን ሰዓት የተቀጣጠለውን እሳት ሂድና እየው። ሂድ ማየት ማመን ነው። ዝም ብለን አለ የምንፎክረው። ሂድና እየው፣ ገባ? ሂድና እየው፣ ማየት ማመን ነው። ግባና page ላይ ስንት ሰዓት ነው post ያደረጉት? ሂድና እየው፣ ገባ? ይሄን ነው የምልህ ሊቀ ሰይጣኑ አድዋዋት እና ከዛ በኋላ ያው ተቀጣጠለ። ምን አለ ቡራዩ ምናምን አዲስ አበባ ቀጥታ አዲስ አበባ ውስጥ ገባ። አዲስ አበባ ውስጥ ሁላ ገብተዋል እኮ ዛሬ አየር ጤና አካባቢ የሚታየው ውርውር ግማሹ ከፊሉ ተዘግቶ ሰበታ ምናምን ሁሉ ሙሉ በሙሉ ተዘግተዋል። አየር ጤና ገብቶ ከፊሉ ተዘግቶ የአጋዚ ወታደር አይነት ከተማውን በቃ የበየውን በምን ብዬ ልንገራችሁ የህዝብ ላይ ሽብር እየፈጠረ እሱንም ፎቶ post አድርጌላቸዋለሁ። እሱንም ፎቶ በደቂቃ በሰዓቱ post አድርጌላቸዋለሁ። እያየው ከተማ ውስጥ የሚነሳው በዛ ላይም ወደ ጎተራ አካባቢ ሁላ ቀውጢ ነበር። አዲስ አበባ ከተማ ላይ ዛሬ እንደው በዚህ ሰዓት ምን እንደሆነ ምን እንትን እንደተባለ አናውቅም። መጨረሻ ላይ ያው ሊቀ ሰይጣኑ መቼም አይተኛም። የቀውስ አፈታትና በጣም አደገኛ ቀውስ አፈታት ዘዴ አለው። ይሄ ግን በወያኔ ኃይል የሚሰራ እንዳይመስላችሁ። በነገራችን ላይ ይሄ ሊቀ ሰይጣን እያሰበ ወይም ደግሞ ይሄ ሊቀ ሰይጣን አስቦት የሚሰራው እንዳይመስላችሁ። አዲስ አበባውን ቶሎ ለመቀልበስ ምን አንድ ነገር ተጠቅሟል። ለአንድ ላይ የተጠቀመው ነገር አለ። በጣም የሚገርማችሁ ነገር የቀውስ አፈታትና በጣም የመጨረሻ አደጋ አፈታት አንድ በጣም ኢትዮጵያዊኖች በጣም ተንኮል ኢትዮጵያዊ ከእናት ኢትዮጵያ ብርብራኩስ ይወጣሉ። እነዚህ ደደብ፣ እነዚህ ቁምጣ የለበሱ፣ እነዚህ ሽንታሞች እንዲህ አይነት ተንኮልና የቀውስ አፈታት ዘዴ አውቆ አይደለም። ይሄንን ቀውስ አፈታት ዘዴ ዛሬ የተደረገው አዲስ አበባ ከተማ ላይ ህዝባዊ አመፁን ወደ መልክ ሌላ መልክ የለወጠው ሌላው ኢትዮጵያዊ ሆዳም ኢትዮጵያዊ ነው። በዚህ ሊቀ ሰይጣን ትግሬ፣ በዚህ ሊቀ ሰይጣን ትግሬዎች፣ በእነዚህ ደደብ የአድዋ ህወሓቶች መቼም ቢሆን እኔ ይሄ ተንኮል ተሰርቷል። መጨረሻ ላይ ግን በጣም እንትን ነው። ሙስሊሞቹን በከፍተኛ በአስቸኳይ ማለት ነው በአስቸኳይ የሙስሊም እንግዲህ ማስቡት የሙስሊም መፍትሄ አፈላላጊዎችን በአስቸኳይ ፈታቸው። በአስቸኳይ በቀጭን ትእዛዝ ሂዱ ቤተሰቦቻችሁን ሂዱና ተቀበሉ ብሎ እንትን አለ። መጀመሪያ እንደው ከመነሻው ልንገራችሁ። ከዛ በኋላ እስረኞችም ማለት ነው እነ አንዱዓለም አራጌን፣ እነ እስክንድር ነጋን፣ እነ ሴናን ሁሉ ከዛ በኋላ በቃ ምን አደረገ? ሰበታ ላይ ከእንደገና ተእንትን ሙስሊም መፍትሄ ፈላላጊዎች እንዲቀበሉ፣ ፖለቲከኛ እስረኞች እንዲቀበሉ ለወጠው ለወጠው። በቃ እንዲህ ነው የለወጠው። 70 ዲግሪ ነው የለወጠብኝ። የ70 ዲግሪ ለወጠው። በጣም ይገርማል። ደስ ይላል። እንኳንም ያ ተደረገ። ግን አሁንም ቢሆን እንደዛ በይወለ ራስን ለማትረፍ ብለህ ይሄን ነገር ብትጠቀም አዲስ አበባ ላይ ዛሬ አዲስ አበባ ላይ የተነሳውን ይሄንን ለመጠቀም ብለህ ብታደርግም ተጠቃሚ ነን፣ ተጠቃሚ ነን። አንዱዓለም አራጌ በመፈታት ደስ ብሎኛል። በጣም ደስ ብሎኛል። ጋዜጠኛ ስነጋ በመፈታቱ ደስ ብሎኛል። አርቲስት ሴና በመፈታቷ ደስ ብሎኛል። የሙስሊም መፍትሄ አፈላላጊዎች ይሄን ነገር ለመቀልበስ በመፍታት ደስ ብሎኛል። በደማችን በአጥንታችን ነው ያስፈታ ነው። ጎሮሮህን አንቅንቀን፣ ጎሮሮህን አንቀን በደማችን በአጥንታችን ገባ። አሁንም አስረግጠን ነው የምነግርህ። አይ ይቀጥላል፣ አይቀርም። ገባ። ስለዚህ ህዝባዊ አመፁ ማለት ነው ከህዝባዊ አመፅ ሳንወጣ ማለት ነው ከእንደገና ናዝሬትም ገብተዋል፣ ደብረ ዘይትም የባሰ ደግሞ ማለት ነው አርሲ ኢታያ፣ አርሲ በአርሲ ባሌ፣ አርሲ ሮቤ፣ አርሲ ኢታያ ውስጥ የታየው ትዕይንት ደግሞ በጣም የሚገርማል። ኢታያ ውስጥ ምንድን ነው የታየው? በጣም የሚገርም ነገር ነው። Down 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 ወያኔ፣ ወያኔ የሚባል ነገር አንፈልግም ነው ያለው። ወያኔ የሚባል ነገር ፈጽሞ አንፈልግም። እንደው አንድ ቀልድም ደግሞ ትንሽ አንድ ቪዲዮ ደግሞ ጅማ ላይም post አድርጌላችኋለሁ። በጣም ደስ የሚል ነገር በጠዋቱ ማለት ነው መንገድ ዘግቶ ምናምን አቃጥሎ ምናምን የጅማ ቄሮ ደግሞ ምንድን ነው ያለው? ትዝ ያላችሁ በአማርኛ ተረጎምኩላችሁ። ኦሮምኛን በአማርኛ ተረጎምኩበት። የተረጎምኩት አተረጓጎም ቁጭ ምንም ሳትሸራረፍ ምን ነው ምን አንድ ቃለ መጠይቅ ምን እየሰራ ነው አለው። ምን እየሰራ ነው ሲለው ያ ኦሮሞ ተቀምጦ ምን ይላል? ቄሮ ኦሮሞ ምንድን ነው እባክህ ወያኔን አቃጥለ ነው እየሞቅ ነው፣ አሁን እየሞቅ ነው፣ አቃጥለን እየሞቅ የጀበና እየቃምን ነው ይለዋል። ይሄ መንገድ ምን ይባላል ይለዋል። ይሄ መንገድማ በዳባቡና ወደ አዲስ አበባ የሚወስድ ነው። ታዲያ ይሄ መንገድ ወያኔ ሲመላለስበት አልነበር እንደ ይለዋል። አይ አዎ ልክ ነህ፣ ወያኔ ሲመላለስበት ነበር። ከዚህ በኋላ ግን ዳግም ወያኔ እንዳይመላለስበት አድርገነዋል በቃ አለው። እንደዚህ ነው ያለው። ያቄሮ በድፍረት ተቀምጦ እንደዚህ ነው ያለው። ይሄንን ነው በቃ እንዲህ አይነት ተሳልቀንብህ፣ እንዲህ ነው የተሳለቅንብህ። እንዲህ መንገዱን ላይ ተቆጣጥረን እሳት እየተቀጣጠለ እንዲህ በቃ ጫት እየተቀመ ወያኔን አቃጥለን ምናምን እየሞቅ ነው እኮ ነው፣ አቃጥለን ነው እየሞቅ ነው፣ እሳት አቃጥለን በቃ አቃጥለን አመድ አድርገን እየሞቅ ነው። መንገዱ ወያኔ ሲሄድበት ነበር። ወያኔ ከዚህ በኋላ እንዳይሄድበት ሳይሆን ከዚህ በኋላ እንዳይውል አይኑን እንዳይ አድርገናል የተባልከው። አየው፣ እንደዚህ አይነት እንዲህ አይነት የቆረጥን ትውልዶች ነን። ግፍ የወለደ ትውልድ ማለት ይሄ ነው። ምንም አይፈራም፣ ለሞት ምንም አይፈራም። አየው፣ ይሄን አለ። እንግዲህ ጅማ ደግሞ ወደ ጅማ ደግሞ ልመለስልህ። እዛው ጅማ ላይ ደግሞ አሁንም ፈረንጅ አራዳ ጀመረ። ፈረንጅ አራዳ የጀመረው ህዝባዊ አመፅ እያለ ወደ መናኸሪያ፣ ከፋ፣ ፒያሳ ምናምን አጥለቀለቀ። ከዛ በኋላ ወደ እርምጃ ነው የሄደው። ያንን እርምጃ ውሸት ነው ካልክ ያው ግባና እንዴት እንደተቃጠለ ያ የተቃጠለውን ግባና ፔጄ ላይ ማየት ማመን ነው። ፔጄ ላይ ግባና ጅማ ብዬ ለቅቄዋለሁ። ሶስተኛ ቀን ጅማ የተቃጠለውን ቃጠሎ ግባና ያ ገብተህ ማየት ማመን ነው። ገባ? ያ ህዝባዊ አመፅ እየጨፈሩ ነው እንዳትል ቃጠሎ ያቃጠለው ያጋየው አጋይቶት ያንን ነው ያሳየ የህዝብ ማዕበል ነው። በቃ ለውጥ ፈላጊነቱ ነው እያለ ለውጥ የሚፈልገው ህዝብ ለውጥ እንደሚፈልግ አንዳንዶቻችሁ ዛሬ ይቆማል ሰላም እንትን ዛሬ ቆመዋል ምናምን እንደ ጀነራል አንዳንዶቻችሁ የህዝብ ትግልን ታዛላችሁ። የህዝብ ትግል ማንም አያዘውም። ህዝብ ማለት ግፍ ያንገበግበው ነው። አቁም ስትፈልግ አቁም ስትፈልግ እራሱ ነው የተነሳው። ማንም ሰው አይመራውም። ማንም ሰው አይመራውም። ወገኔን ማንም ሰው አይመራውም። ወገኔማ ተገድለዋል። ወገኔማ ታርደዋል። ወገኔ ጥፍሩ ተነቅሏል። ወገኔ ስቃይ መከራ አይቷል። ወገኔ ዛሬ ከይኸውልህ በቀን አንድ ጊዜ መብላት አቅቶታል። እንዴት አይከፋው? ከዚህ ምንስ አይከፋው? ምንስ እስኪያደርግ? ስለዚህ ይህን ሰው እዚህ ዛሬ ውጣ ነገ ተው፣ ዛሬ ውጣ ነገ ተው ልትለው አትችልም። ማንም ሰው አይለውም። ትግል የህዝብ ነው። ማንም ሰው ሊለው አይችልም። ዛሬ አትነስ ነገ ቁም የምትለው አይደለም። ህዝባዊ አመፅ ሰዓት፣ ደቂቃ፣ ወቅት የለውም። ሲነሳ አንድ ላይ ፈንቅል ብሎ ነው የሚነሳው። ከዛ በኋላ ማዕበሉ ይህንን ሊቀ ሰይጣን ጠራርጎት እንደሚሄድ እወቀው። ምልክቱ ይኸውልህ መጥቶልሃል፣ አይተዋል። ምልክቱን እያየህም ነው። ዛሬ ይኸውልህ ዛሬ 11 ሰዓት 11ኛ ሰዓት ላይ የቀውስ አፈታት ዘዴ ብቀለብስም እውነቴን ነው የምልህ አይቀርልህ፣ አይቀርልህ። የሚቀርልህ መስሎ ከሆነ እንደማይቀርልህ ልንገርህ። እዚህ አስረግጠን ነው የምነግርህ። እንደማይቀርልህ አስረግጠን እነግርሃለሁ በእርግጠኝነት። ስለዚህ ማለት ነው አሁንም ቢሆን ወደ ለቀምት ደግሞ እንግባ። ለቀምት አልጋራ ኧረ የህዝባዊ አመፁ መቼ evidence ስላለኝ እኮ ነው የምናገረው። እኔ በ evidence ነው የምናገረው። Post ያረኳትን አውቃለሁ፣ evidence ያረኩትን አውቃለሁ። ቆይ እስኪ አንድ ስልክ እየገባ ነው ወይ እንዴት block ይደረጋል? እንትን hello hello hello፣
አቤት አቤት አቤት።
ወንድሜ በዚህ ሰዓት አይደለም ስልክ መደወል። ከዚህ በኋላ ደውላለሁ ካልክ block ነው፣ ያው በ block ነው ሪሙቭ ነው የምትደረገው።
አቤት ቶሌ ቶሌ
ከዚህ በኋላ ደውላለሁ ካልክ ስልክ እስኪከፈት
ኧረ ይቅርታ በእናትህ።
እየሰማኝ ነው የኔ ወንድም? ከዚህ በኋላ ደውላለሁ ካልክ ሪሙቭ ነው የምትደረገው። ይሄንን ነው የምነግርህ። ለምን ሪሙቭ አናደርገው? ምን ያጨቃጭቀ እንደዚህ ያለ ሰው ሪሙቭ። ቆይ ትንሽ እድል እንስጠው። እዛው ላይ yes ብሎ ተቀምጠዋል። ስለዚህ ማለት ነው እስቲ ወደ ለቀምት እንግባ። ለቀምትም እንደዛው ማለት ነው። ለቀምትም እንደዛው ይኸውልህ የህዝባዊ አመፅ ይኸውልህ ተጨፈረብህ። ያንንም ቪዲዮ ግባና 14 ደቂቃ ቪዲዮ ነው ራሱ download አድርጌ የለቀኩብህ። እንዲህ ነው ያደረኩ ልብህ እስኪጠፋ ድረስ ገባ። ይሄ ከእንደገና ደምቢዶሎ ነው ገባው። ደምቢዶሎ ሙሉ በሙሉ ደምቢዶሎም እንደዛው ቃጠሎ ምን ግፍ የወለደው ትውልድ የመጨረሻ down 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 ወያኔ ነው የተባልኩ። ደምቢዶሎ ላይ down down ወያኔ ነው የተባልኩ። ነጆ ላይም እንደዛው ለቀምትን ያው ለቀምት ሙሉ በሙሉ እንትን አለ ማለት ነው። እስቲ ወደ ሐረርጌ ደግሞ እንግባ። ታዲያ ምን ችግር አለው? ይኸውልህ ኢሉባቦርን ነካ ነው፣ ጅማን ነካ ነው፣ እንትን አዲስ አበባ ዙሪያ ነክተነዋል፣ ናዝሬትን ነክተናል፣ አዎ ቢሾፍቱንም ነክተናል። እስቲ ወዴት ቀረን? ወደ ሐረርጌ ደግሞ እንሂድ። አርሲንም ነክተናል። አርሲ ሮቤ ነክተናል። አርሲ ሮቤ ነክተናል። አትያን ነክተናል። እስቲ አሁን ወደ ሐረርጌ ደግሞ እንሂድ። ሐረርጌ እንገባለን። ከዛ በኋላ ደብረ ማርቆስ እገባላለሁ። ከዛ ወልቂጤ እገባላለሁ። አይቀርም ገና ወልቂጤ አለ፣ ደብረ ማርቆስ አለ። ገና ነው። መቼ መቼ አልፋታም እኔ ያ ይኸውልህ ዛሬ ያረኩትን እንቅልፍ አጥቼ ያረኩትን ነው የምነግርህ ዛሬ። እሺ አርሲ ወደ ሐረር እንግባስ። ሐረር ከተማ ላይ ሐረር ከተማ ደግሞ ለየት ያለ ነገር ነው ህዝባዊ አመፁ። ሐረማያ ዩኒቨርሲቲ የጠየቀው ጥያቄ በጣም የሚገርም ጥያቄ ነው። ያውም እንኳን ፖለቲካ እስረኞች ያለምንም ቅድመ ሁኔታ በአስቸኳይ ከፋፍለ መፍታት ሳይሆን ሁሉንም መፍታት ነው ያለብህ። አንዴ ሁለተኛ እንዳርጋቸው ጽጌን ሁላ መፍታት አለብህ ብሎ ነው ዛሬ ህዝባዊ አመፅን የነገሩ። ይሄንን ነው የነገሩ። ምን አባክ ትመጣለህ? ገባ ሐረማያ ላይ እንዳርጋቸው ጽጌን መፍታት አለብህ ብሎ ጠይቀዋል። ሐረማያ ላይ ይሄንን ነው ህዝባዊ አመፅ ያደረገው። እንግዲህ ከዚህ በላይ ምን ይውጥህ? ከዚህ በላይ ምን አባህ ትውጣለህ? ምንስ ወደ የተባል ልትሄድ ገባ? ይሄንን ነው ምንድን ሐረር ደግሞ አወዳይም እንደዛው ከእንደገና ድሬዳዋ ላይ ከ20 በላይ ቄሮችን እያሳደር ከስረሃል። ቀፊራ አካባቢ ላይ 20 በላይ ቄሮችን አሳደር አስረሃል። በዚህ በኩል እፈታለሁ ትላለህ፣ በዚህ በኩል ታስራለህ። እኛ እኮ ግራ ገባን። በዚህ በኩል ከፋፍለህ ትፈታለህ፣ በዚህ በኩል ከፋፍለህ ታስራለህ። እኛ ግድ የለም እሱን በደንብ እሱን ዛሬ እሷን ነገር እነግርሃለሁ። ቆይ ፕሮግራም አለኝ ለእሷ ህዝባዊ አመፁን ልጨርስ፣ ግድ የለም እዛ ውስጥ አልገባልህም። ከፋፍለህ ስገዛን፣ ከፋፍለህ ስታስረን፣ ከፋፍለህ ስፈተን፣ ከፋፍለህ ስትገለን እነግርሃለሁ። ቆይ እሷ ፕሮግራም አላት፣ ወደ እሷ ፕሮግራም እመጣልሃለሁ። ስለዚህ ማለት ነው ሐረርን እንደዛው ሄደ፣ ሐረርን አጠቃለለ ማለት ነው። ሐረርን አርሲ ገባን፣ ሐረር ገባን ማለት ነው። እስቲ ያው ወደ ወልቂጤ እንመለስ። እልል በል የሀገሬ ጎበዝ አለል ወልቂጤ። ወልቂጤም ደግሞ ደስ የሚል ልክ ወሊሶ እዛ ጋር ሲዘጋል ወልቂጤው ደግሞ ዘጋላ። አትነሳ ወይ ኬሮ ኬሮ እያለ ሱቁን ዘጋጋላ ዘጋጋለ። ይሄ እኮ የተገፋ ብር ህዝብ እኮ ነው። የተገፋ ህዝብ በራሱ ቋንቋ እኮ መማር ያልቻለ ህዝብ እኮ ነው። ራሱ ከጉራጌ ህዝብ ማለት ራሱ የተጫነው 27 ዓመት ሙሉ በቋንቋ ጽሁፍ በቋንቋው ጉራግኛ እንዳይጽፍ የተደረገ፣ ትምህርት ቤት ላይ በጉራግኛ እንዳይማር የተደረገ፣ በቋንቋው እንዳይቆም የተደረገ፣ በጣም ብዙ ወሎ የደረሰበት ግንቦት 7 ነው ተብሎ ህዝቡ ያለ ህዝቡ ጠቅላላ በሽብር በምናምን እስር ቤት ተጋዘበት። ጉራጌው እንደገና ገንዘቡ ሀብቱ ምናምን ግንቦት 7 አሸባሪ ነው እየተባለ የተቀማበት ዛሬ ያሳያል። ፖሊሶ እዛ ጋር ሲዘጋለ ጎረቤቴ ወንድሜ ዘጋልኝ እሰይ ነው ያለው። ከዛ በኋላ ወሊሶ ሲዘጋ አልመጣ አለ መኪና፣ አልመጣ አለ መኪና። ኧረ በለው ዝጋ ዝጋ ነው የተባለው። በለው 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 አሳደ በለው ይሄንን አበሳ እያለ ወሊሶ እንዳለ ዘጋለ። አሳደ በለው ይሄንን አበሳ፣ ይሄንን ሴጣን ሊቀ ሴጣን እያለ በሩን ዘጋግቶ ህዝባዊ አመፁ ቀጠለል። ከተወሰነ ጊዜ በኋላ ህዝባዊ አመፁን ቀጠለላ። ህዝባዊ አመፁን ወጣል። ሆብዬ እመጣለሁ፣ ሆብዬ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል እያለ ወጣላ። ወልቂጤው የወልቂጤ ቄሮዎችም የወልቂጤ ቄፋዎችም ወጡላ፣ የወልቂጤ ፋኖዎችም ወጡልህ። ከዚህ በላይ ምን አባክታ ምን እናድርግ? ከዚህ በላይ አገር አቀፍ ህዝባዊ አመፅ ሙሉ በሙሉ ተደረገ ማለት ነው። ተግባራዊ ተደረገ። ታሪካዊ ቀን አየው። ይሄንን ነው ይሄን ነበር እንግዲህ ዛሬ አዲስ አበባ እሱንም እኮ ቀለበሳችሁት። የይኸውልህ በጣም ተንኮለኛ ኢትዮጵያዊ በእናንተ ጭንቅላት አለ፣ እናንተ ደደቦች፣ በእናንተ አይደለም፣ በእናንተ ኢትዮጵያዊነት፣ በእናንተ ሊቀ ሰይጣኖች ታስቦ አይደለም ዛሬ የተቀለበሰው ህዝባዊ አመፁ አዲስ አበባ ከተማ ላይ በአንተ አስተሳሰብ፣ በአንተ ሊቀ ሰይጣን አለ። እናንተ ተንኮል፣ ማረድ፣ መግደል፣ ከፋፍለ መግዛት ይሄ ነው ተንኮላችሁ።
ዛሬ እዚህን ለመገልበጥ የአዲስ አበባ ህዝብን ገለበጥከው። በምን? ከቃሊቲ መፍታት፣ ሙስሊሞችን በመፍታት፣ ከቃሊቲ እነማንን ታዋቂ ጋዜጠኞችን እነ እስክንድር ነጋን እነ አንዱዓለምን በመፍታት። እናውቃለን። ግድ የለም፣ ምንም ችግር የለውም። ደስ ብሎናል። በደማችን በአጥንታችን ይሄን በማግኘታችን ደስ ብሎናል። ነገም ይቀጥላል። ነገም ሌላ ቀንም ይኸውልህ ያ እንትን ብለዋል። ስለዚህ ማለት ነው አሁንም ቢሆን ይቀጥላል። እልል በል የሀገሬ ጎበዝ የሚለውን እያሳየን ማለት ነው። ገባረን? ይሄንን እነግርሃለን። ይሄንን ከመናገር ወደ ኋላ አንልም። በእርግጠኝነት እነግርሃለን። ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል እያል 4 ኪሎ እመጣላለን፣ እመጣለን፣ እየመጣንም ነው። ይኸውልህ ትናንትና ነግተዋል እኮ ማታ ድረስ እንደዛ ሽብር በሽብር ቃጠሎ በቃጠሎ ሲደረግ አዲስ አበባ ከተማ ላይ ነበርክ እኮ። እመጣለን፣ እየመጣንልህ ነው፣ እየመጣንልህ ነው። ይኸውልህ ስመጣልህ ኢትዮጵያዊነትን ይዘን ስመጣልህ፣ አረንጓዴ ቢጫ ይዘን ስመጣልህ፣ አንድነትን ይዘን ስመጣልህ፣ እንደ ነብር ዥንጉርጉርነታችን ይዘን ነው የምንመጣልህ። ሳንከፋፈል ምንም ነገር ሳይለየን ተቻችለን ተፋቅረን ተዋደን ይሄንን ይዘን ነው የምንመጣ። ስንመጣ ማለት ለሁሉም የምትሆን ነገር ለሁላችንም የምትሆን ሁላችንም እኩል ተከፋፍለን የምንበላበት ሀገር ነው። እኛ ስንመጣብህ በእንደዚህ አይነት ነው የምንመጣ። 4 ኪሎ ላይ ይሄንን ነው ምንድን አሁንም ይኸውልህ አረፋ እያስደፈኩ እነግርሃለሁ። አረፋ እያስደፈኩ ነው የምነግርህ። ስለዚህ ማለት ነው አሁንም ቢሆን 4 ኪሎ ስንመጣ እንደ ነብር ዥንጉርጉርነታችን ያንን ማለት ኢትዮጵያዊነታችን ይዘን ተከባብረን እንመጣለን። ሆ ብለን እንመጣለን። ሆ ብለን መምጣታችን ደግሞ አይቀርም። ምልክቱን አይተሃል። እናንተ እኮ ወድቃችኋል። ጥርሳችሁ እኮ ረግፏል እኮ። አሁን እኮ እናንተ ይኸውልህ ያላችሁት እያላመጥክ በማንኪያ ነው እኮ እየበላህ ያለው እያላመጥክ ማኘክ አትችልም እኮ ከዚህ በኋላ ማኘክ የማችልበት አላምጠ መሆን በቃ የአይኑሮ ይኸውልህ እንዳትሞት አለ እንዳትኖር የለህም። ከሞቱት በታች ከሞቱት በላይ ይኸውልህ ከሞት ይኸውልህ ካሉት በታች ከሞቱት በላይ እንዲህ አይነት ህይወት ላይ ነው ያለው ሊቀ ሰይጣን ወያኔ እንዲህ አይነት ህይወት ላይ ነው። ይሄ 66 አውሬ እንግዲህ በዚህ አይነት ነው ያለው። ስለዚህ ህዝባዊ አመፁ ዛሬ በተሳካ ሁኔታ በድል ተጠናቋል። እንግዲህ በድል እስካሁን ድረስ አጠናቀናታል ማለት ነው። ዛሬ ገባችሁ? ትላንትና ሌላ በኩል እዛ ጋር ተቀምጠ ቢራ ሁለት ቢራ ሶስት ቢራ እየጠጣችሁ አቃቂሪ ስታወጣ ነበርከው። ህዝባዊ አመፁ ይደገማል ብለህ አቃቂሪ፣ አንዳንዶች ደግሞ አይደረግም ከደገ በኋላ ብለህ እንደ ጀነራሎች ምናምን መፎክር እያለ አይደረግም ከዚህ በኋላ በቃ ቆመዋል ስትል የነበርከው እንደማይሆን ነገር አያል ዛሬ ተምራችኋል። ዛሬ ተምራችኋል። ትግል የህዝብ ነው። ማንም ሰው ከህዝብ ጋር ቆሞ መታገል አለበት። ማንም ሰው በማንም ላይ ማዘዝ የለበትም። እንኳን ህዝብ አይደለም አንድ ሰው ማዘዝ አይቻልም። በዚህ ሰዓት አንድ ሰው ማዘዝ ማለት አትችልም። ልጅህን የማታዝበት ሰዓት ነው ያለው ጊዜው። ጊዜው የሰለጠነ ጊዜው በጣም ጊዜው ማለት በጣም ብልህ ጊዜ የሰለጠነ ጊዜ ነው። አንድ ሰውን አዛለሁ ብለህ በድፍረት በአደባባይ የምትናገርበት ሰዓት አይደለም ወገኖች። ጥንቃቄ እናርግ። ይሄንን ነው የምልህ። ጥንቃቄ እናርግ። ትግል ይሄ በዚህ ደግሞ መጣ። Okay፣ በነገራችን ላይ እኔ አልምርም። እስቲ ይሄን ደግሞ እናንተ እንበለው። Hello ወንድሜ፣ hello hello፣ እባክህ የኔ ወንድም አሁን ስልክ አንቀበልም። ስማ።
ከአዲስ አበባ ነው የምደውለው። እንትን ኦንላይን ያለው እንዴት ነው የምናየው ብዬ ነው።
ኦንላይን ላይ ያለ ቶሎሳ ኢብሳ ኢብሳ የሚለውን ግባና እንትን በል live ላይ ይሄንን ማየት ትችላለህ። ስለዚህ ይሄንን ነው የምለው። ከዚህ በኋላ ይኸውልህ በኋላ ስልክ እስኪከፈት ድረስ ከደወልክ ሪሙቭ ነው የምትደረገው ከመሰንጀር ላይ። ለምን ከእንትና ከማርሳ ትመጣ ምን ያገባኝ? ይሄንን ነው የምልህ። እሺ ቶሎሳ ኢብሳ ኢብሳ ብለህ live ፌስቡክ ላይ ገብተህ መከታተል ትችላለህ። ቻው። ይሄንን ነው የምልህ። ስልክ እስክንከፍት ድረስ ማንም ሰው እስከደወለ ያው ብሎክ ሪሙቭ ነው የምናደርገው። ከዚህ ውጭ ሌላ ምንም አማራጭ የለንም። ስለዚህ ማለት ነው ሆ ብለን እንመጣለን። ይሄንን እየነገርን ነው። ይሄንን አሁንም ስነግራችሁ መቼም በይኸውልህ በብሔርም በምንም የወያኔን ጃኬት ለብሳችሁ በጣም ብዙ ነገር አሁንስ ተረጋጋችሁ፣ ረጋ ያላችሁ ትንሽ አለ ህዝብ የህዝብ ትግል ማንም ሰው ማለት ነው ጣት ሲጠቆበት በጣም በጣም ያሳፍራል። ከወያኔ ጋር የቆማችሁ በጣም ያሳፍራል። በዚህ ሰዓት ተደጋግፎ ተከባብሮ እየተዋደዱ ምን እያሉ ባትል እንኳን እንትን ማለት ነው። በነገራችን ላይ አንዳንድ ሰዎች በጣም ብዙ ትዝብት አይተናል። አንዳንድ በጣም በቃ የኢትዮጵያ አንድነትን እንትን የሚል፣ እኔ አንድነት ነኝ የሚል ፌስቡኩን ግቡና እዩት እስቲ። እኛ ይሄንን ይኸውልህ ይሄንን የህዝባዊ አመፅ ድምፅ ስናስተላልፍ ስንተኛ ጊዜያችን ነው? ስንት ጊዜ ነው ቺሊ ስታስተላልፍ? ከወር በላይ አሁን ይሄን ህዝባዊ አመፅ እንትን አመራር እንትን ተግባራዊ ስናስተላልፍ 11 ነጥብ 10 ነጥቦች ይዘን ማንኛውም post ይኸውልህ እንትን ህዝባዊ አመፅ የሚያደርግ የቤተሰብ አድማ ጥሪ እንደዚያ ነገር share አድርግ ብለን እንትን መመሪያ አውጥተናል። አንተ ፌስቡክ ላለ ታዲያ የትኛው ነው የአንተ ኢትዮጵያዊነት? የአንተ አንድነት? ራስን ታዝብ እስቲ። አንተ ማነህ? አንተ ራስህ ግባና ቤት ውስጥ ግባ እስቲ አንተ። እኔ ማን ነኝ? እኔ እውነት ኢትዮጵያዊ አንድነት ነኝ? እኔ እውነት ማን ነኝ ብለህ ጠይቅ። እናንተ ራሳችሁ ኢትዮጵያዊነት የለባችሁ። ጠይቅ ራስህን። ጥያቄ ምልክት ነው የምሰጥህ። እኔ ማን ነኝ? ሁሌ ወጥተህ እኔ የኢትዮጵያ አንድነት ነኝ የምትል በዚህ ሰዓት ማለት በዚህ ሰዓት ተፈትናል። ስለዚህ ይሄንን ፈተና ዳግም ላትደግም ዛሬ ትምህርት ውሰድ ከዚህ ቪዲዮ ማለት አንተም ብትሆን ገባ። የህዝብ ትግል በይኸውልህ የህዝብ ትግል እያየ የሀገር ቤት የህዝብ ትግል እያየ እዚህ ጋር ከአንተ ጓደኛ ጋር ስለተጣላ አንተ ከጓደኛ ጋር ስለተጣላ ያንን ነገር ማታረቆን የህዝብ ትግል ለህዝብም ልቆም አትችልም፣ ለህዝብም ልትቆም አትችልም፣ ለህዝብ ልትቆረቆር አትችልም። ይሄ ነው በቃ። ፌስቡካችንን እንፈትሻለን እኮ ማነሽ ማነ አንተ ማነ ምንድነህ? እውነት ለዚህ ኢትዮጵያ ነው የቆምኩ ማን ነው? የአንተ ፌስቡክ ላይ የማን አለ? የኦሮሞ አለ፣ የአማራ አለ፣ የከምባታ አለ፣ የጉራጌ አለ፣ ይታያል እኮ። ከዛ በኋላ አንተ ማን ትበጠራለህ? የሁሉም ዘር መጻፍ አለብህ። ኢትዮጵያዊነታችን እንደ ነብር ዥንጉርጉርነታችን በምላሳችን ብቻ አይደለም፣ በተግባር ነው። በተግባር ስታሳይ ነው። በተግባር ካላሳየ በምላስ እኔ ወጥተህ ኢትዮጵያ አንድነት መፎክ እንዴ! ልደቱ አያሌውም እኮ ፎክሯል። ልደቱ አያሌው በላይ ይፎክራል እንዴ? እኛ ታዲያ እኛን ከዚህ በኋላ ሊሸውደን ትችላለህ? በተግባር ይኸውልህ፣ ውረድ ስራ፣ ውረድ ስራ። አንድ በል፣ ሁለት post አድርግ። የህዝብ ትግል ነውና post አድርግ፣ ኮፒ አድርግና ልቀቅ። የህዝብ እስከሆነ ድረስ ማንም ኢትዮጵያዊ ይኸውልህ ኢትዮጵያዊነታችን ዥንጉርጉርነታችን ኢትዮጵያዊነታችን አንድነት ነው የሚያዋጣ። በምላስ አንድነት የለም። ስለዚህ እየፈተሽን ነው። ከይኸውልህ ትፈተሻለህ። ማን ነው የኢትዮጵያ አንድነት የሚለው? ፌስቡኩ ማን ነው? እስቲ ግን ይኸው እስቲ ወደታችን ውረድ እያልን ያብጥርና ያለን ማን እንደሆንክ ትጎለጎላለህ። ጎልግለን እናያለን። ከዛ በኋላ አንተ ማን እንደሆንክ ትታወቃለህ። ገባ? ይሄንን ነው ግባና እስቲ የኛ ጋር ኢትዮጵያዊነት የኛ ፌስቡክ ላይ የማንኛውም ብሔር አለ፣ የሌለበት ብሔር የለም። በቃ ይሄ ነው ኢትዮጵያዊነት። የማንንም ብሔር እናወራለን። ኢትዮጵያን ተከፍሎኝ ነው እንዴ? ኢትዮጵያዊነት ለኔ ስጦታዬ፣ ኢትዮጵያዊነት ለኔ ስጦታዬ። እዚህ ጋር በዘር ያልተተበተብኩ እኔ ምን አገባኝ? እኔ በዘር የተተበተበ እዛ በዘር የምትተበተብ ከሆነ ከዛ ውስጥ መውጣት አለብህ። ኢትዮጵያ አንድነትን ከመናገር በፊት ትብተባ አለብህ። አንተ ተተብትቦብሃል፣ ተደግሞብሃል። በምላስ ኢትዮጵያ አንድነት በተግባር የለም፣ ተተብትቦብሃል። እንጀራውን አትብላ። ዛሬ እስቲ አንዳንዶቻችሁ የጉራጌ post አይታችኋል ፌስቡኮቹ ላይ፣ ሌሎቻችሁ አላችሁ አለ እነሱ እናንተ ጋር የለም። የኦሮሞ አለ የለም አለ። ታዲያ ምን አባክ ነው የምትሰራው? የትኛው ነው አንድነት ብትነግረኝ? አንተ ውሻ አንድነት ለኔ ልነግረኝ፣ አንድነት ለኔ ልሰብከኝ? ኧረ እባክህ እንዲህ አይነት ጨዋታ የለም። ስማ፣ እንዲህ አይነት ጨዋታ፣ እንዲህ አይነት ፉገራ የለም። ይኸውልህ live ቪዲዮ ላይ ወጥተህ ስትናገር ኢትዮጵያዊነት ስትል ትፈተሻለህ። በስተጀርባ ምንድን ነው ያለው? ያንተ ፌስቡክ ይፈተሻል። በቃ አንተ ማነህ? አንተ የቤት ጣጣህን ጨርስና ውጣ። መጀመሪያ የዘረኝነት የቤት ጣጣን ጨርሰህ ውጣ። መጀመሪያ ፈንቅል። በቃ ጣጣህን ውጣ። የቤት ጣጣህን ለቀህ ውጣ። የቤት ጣጣህን ለቀህ ሳትወጣ live ላትግባ። ሰዎች ይታዘበዋል።
በጣም የተማሩ ሰዎች አሉ። የምትናገረው ነገርና የምትጽፋቸው ነገሮች ያስተያያሉ፣ ይመጣጠናል ወይ? ይሄ ሰውዬ ይናገራል። እስቲ ምንድን ነው ፌስቡክ ላይ ደግሞ post ያደርገው? ይታያል፣ ይመዘናል፣ ይለካል። ገባ? እንደዚያ ነገሮች ይታያሉ። ስለዚህ እንዲያን ነገሮች እያለ ይኸውልህ ታማተዋለህ ማለት ነው። ይሄንን ነው የምንልህ ወገኖች፣ እንድትታረም እንጂ ነገም ይኸውልህ ለአንተ ነው ምን እየነገርኩህ እንድትታረም፣ ለነገም ህዝባዊ አመፅ ይቀጥላል። ስለዚህ ለነገው እንድትታረም ነው። የውሸት አንድነት አይሰራም። የቤት ጣጣህን ልቀለው። የቤት ጣጣን እዛ ይኸውልህ እርግፍ አድርግ። ለህዝብ ስትል አንድ ላይ ቁም። በቃ ይሄንን ነው የምነግርህ። እኔ ስነግርህ ይኸውልህ እኔ ስነግርህ ማለት ኢትዮጵያዊነቴን ይዤ ኢትዮጵያዊነቴ ለእኔ ይኸውልህ እንደ ከረባት እንደዚህ አስሬ ነው የምነግርህ። እንደ ከረባት እኔ አንተ አስሬ ነው የምነግርህ። ለእኔ ኢትዮጵያዊ መመካዬ ኩራቴ ማለት ይሄ ባንዲራ ነው። ይሄ እንደ ስላንጠለጥልሞ ራሴ እንደ ከረባት አስሬ ነው የምመጣው። እንደ ሱፍ ለብሻ አይደለም የምመጣው። ገባ? ወይም ደግሞ ሌሊቱን ሙሉ ሳልተኛ ህዝባዊ አመፅ ባለበት ሰዓት ባለኝ ሰዓት ባለኝ ደቂቃ አድርጌ በደከመኝ ሰዓት 3 ሰዓት 4 ሰዓት ተኝቼ ነው የምመጣው። ይሄ ነው ኢትዮጵያዊነት። ለኔ ኢትዮጵያዊነት ለህዝብ ከቆምኩኝ እንደዚህ ነው። እኔ ደልቶኝ እንቅልፍ አልተኛም። ወገኔ እዛ ጋር ከጥይት ጋር እየታገለ አልተኛም። ይሄንን ነው የምልህ። ከዛ ውጪ ሌላ ነገር አንልም። ህዝባዊ አመፅ ላይ ያለውን ነገር ከመናገር እና እንደ ራስህ እንድታስተካከል ነው እንድትስተካከል ነው የተነገረ። ነገም ህዝባዊ አመፅ ይቀጥላል። ስለዚህ ነገ ይቀጥላል ስል ከነገ ወዲያ ምናምን ሶስተኛ ቀኑ ዛሬ አልቋል። በእርግጥ ነገ የሚመጣው ነገር አናውቅም። ወይ ነገ ይቀጥላል እያልኩ እየነገርኩ አይደለም። ዛሬ ሶስተኛ ቀኑ እንትን ብሏል። ነገ የሚመጣውን አናውቅም። የነገውን እግዚአብሔር ነው የሚያውቀው። ይሄን ነው የምልህ። ስለዚህ አሁንም ቢሆን ህዝባዊ አመፅ ራሳችሁ ይኸውልህ የምትናገር አንደበትና ያንተ ፌስቡክ ይለያል። እዚህ ላይ 1000 ሰው እያየ ነው። ይሄ ራሱ ትልቅ መልእክት ነው። እዚህ 1000 ሰው ዛሬ ኢትዮጵያ አንድነት የሚለውን ገብቶ ፌስቡክ እንዲያው ላጥ ላጥ አድርጎ ፌስቡክ እያያል ምን ምን post አድርገ እውነት ቶሎሳ ምንድን ነው የሚናገረው? ስለካ ቶሎሳ በ evidence ነው እየተናገረ ያለው የሚለውን ያያል ማለት ነው። ገባ? ይሄ ህዝብ በጣም ይኸውልህ የኢትዮጵያ ህዝብ ሞኝ ነው ብለህ አስበው ከሆነ በጣም ተሳስተሃል። ዛሬ ሞኝ የለም። አንድ ነገር ስትናገር evidence ይፈልጋል። Evidence ካለ ደግሞ tangible evidence ካለ that's it በቃ አለቀ። እየተፈተሽክ ነው። ይኸውልህ አሁን ከዚህ ላይ ቪዲዮ ላይ 1000 ምናምን ሰው እየፈተሸ ነው ያንተ ፌስቡክ ማን ምንድን ነሽ ብሎ እየፈተሸ ነው። በቃ አለቀ። ከዛ በኋላ እንደ ማስቲካ ታኝካ ከመተፋት በፊት ከዚህ በኋላ ጥንቃቄ አድርግና እንደ ማስቲካ ታኝካ ላለመተፋት ሁሉንም የብሔር በእኩል አቻችለ ሂድ። ይሄንን ነው የምልህ። Thank you so much። ይሄንን ነው የምለው። ወደ ሁለተኛው ርዕሳችን ንግባ። ወደ ህዝባዊ አመፁ በዚህ እንትን ብለናል። ወደ ሁለተኛው ርዕሳችን ቶሎ ቶሎ ንግባና እንትን በል። ሁለተኛው ርዕሳችን እንግዲህ በነገራችን ላይ ይሄ ቀላል እንትን አለም። እዚህ ጋር ልብ ብለህ ስማ፣ ሊቀ ሰይጣን ወያኔ አረፋ እየደፈክም ቢሆን ሁለት ቁጥርን ስማው። ገባህ? አሁንም ቢሆን አረፋ እየደፈክም ቢሆን በደንብ አድርገህ እንድሰማ እፈልጋለሁ። ሊቀ ሰይጣን ወያኔ ልብ ብለህ ስማ። መቼም አንድ ነገር በይወለቅ እናንተ ቀውስ አፈታት ዘዴ ስታመጡ እኔ ደግሞ ማለት እናንተ ላይ ይኸውልህ ሳንጃ መሰካትና ሳንጃ መወርወር ነው የሚሄደው። እቺ ቃላት ሊከብድ ትችላለች። መቼም ቢሆን አረፋ እያስደፈቀች ትሰማታለህ እንጂ ልብ ብለህ ስማት። መምራት የማትችል ማለት አንተ ማለት ይሆን ሊቀ ሰይጣኑ መምራት የማያውቀው ልብ በል ሊቀ ሰይጣኑ ማለት ሊቀ ሰይጣኑ መምራት የማያውቀው ይሄ ሊቀ ሰይጣን ወያኔ መግዛት እንኳን ተስኖት የኢትዮጵያ ሕዝብን ሲገዛ ከፋፍሎ ከፋፍሎ ነው እንግዲህ ሲገድል ከፋፍሎ ሲገድል ከፋፍሎ ከእስር ሲፈታ ከፋፍሎ ነው እንግዲህ ይሄ ሁላ ነገር ነው እንግዲህ እንትን የሚለው ይሄ ሁላ እንትን ማለት ይሄ ሁላ ባህሪው ነው እንግዲህ አስቦ ሲገዛን ከፋፍሎን፣ ሲያስር ከፋፍሎን፣ ሲገድል ከፋፍሎን፣ ሲፈታን ከፋፍሎን። Imagine አስቡት። ይሄ ሊቀ ሰይጣን የሚያደርጉ ታይቶ።